እንግዲህ መገናኛ ከእስጢፋኖስ 22 በኡራኤል አድርገን መገናኛ ወደ ሳውዝ ጌት የሚሄደው ወደ 8 ኪሎ ሜትር የሚሸፍን ነው። ይሄ አንዱ የመገናኛን ኮሪደር የለወጡት ነገሮች ምንድናቸው ካል የመጀመሪያ የመኪና ፍሰትንና የመኪና management ኡን በሚያስተካክል መንገድ ነው ትልቁ ስራ ሰራን የምንለው። የ parking አገልግሎትና የተርሚናል አገልግሎት እና የ public space አገልግሎትን በስፋት እንድንሰራ አድርጎናል። ሁለተኛ፣ ሁለት ቦታ ላይ የባቡር ማቋረጫ ቦታዎች መስራታችን በራሱ የትራፊክ ላይ የነበረውን የሕዝብ ጥያቄ መልስ የሚሰጥ ሆኖ ነው ያገኘነው። ከምንም በላይ ግን ብዙ ሕዝብ የሚንቀሳቀስበት አካባቢ በመሆኑ የእግረኛ መንገድን የማስፋት ስራ በትልቁ ሰርተናል። በአማካይ 8 ሜትር ስፋት ያለው በአስተማማኝ የሆነ ዘላቂነቱን የሚያረጋግጥ የ stamped concrete የእግረኛ መንገድ ሰርተናል። ይሄ ትልቁ ነው። ሌላው እዚህ መስመር ላይ የነበረውን በሙሉ የኤሌክትሪክ መስመርና duct ኦች በመስራት የኤሌክትሪክ፣ የቴሌ፣ የ ITS፣ የ drainage እና የ sewer መስመር ወደ መሬት አውርደን ህንፃዎች ባሉበት አካባቢ ጭምር ወደ አስፋልት ገብተን ቆርጠን የፍሳሽ ስርዓትን ተግባራዊ ያደረግንበት ከዘላቂነት አኳያ እጅግ በጣም ፋይዳ ያለው ስራ ተከናውኗል ብሎ መውሰድ ይቻላል። እንደዚሁም ደግሞ ባሉን space ኦች ምንድነው ያደረግነው? የወጣቶችን ጥያቄ ሊመልሱ የሚችሉ የኳስ ሜዳ፣ የጂም አገልግሎት የሚሰጡ የ public space ኦችና ካፌ አገልግሎት የሚሰጡ ቁጥራቸው በስፋት ወደ 15 የሚደርሱ የ public መጠቀሚያ የሚሆኑ የ restroom የምንላቸው ወይም ደግሞ ለ public መጠቀሚያ የሚያገለግሉ ዘመናዊ ሽንት ቤቶችንም በመስራት፣ እንደዚሁም ደግሞ በተለይ ግራና ቀኝ የነበረውን የተጨናነቀ አካባቢ በማንሳት ሰፊ ስራ ተሰርቷል። ከኡራኤል ወደ አትላስ መስመርም ግራና ቀኝ ያለውን አካባቢ ንጹህ በማድረግ ትልልቅ ኢንቨስትመንቶችና ሞሎችን ሊሸከሙ የሚችሉ space ኦችን ፈጥረናል። እነዚህ ትልልቅ ሞሎች በሌላ መንገድ አፓርታማ ይይዛሉ። ከዛ ባሻገር እንግዲህ ወደ 205 ሄክታር የሚሸፍን ልማት ነው በዚህ አካባቢ የሰራነው። ወደ 69 የሚደርሱ ህንፃዎችን በህንፃዎቹ arcade በውስጥ እንድናልፍ የሚያስችል ስራዎች ተከናውነዋል። በዚህ ላይ እጅግ በጣም ተባባሪ የሆኑ የህብረተሰብ ክፍሎች በተለይ ባለሀብቶች ምሳሌ የሚሆን ስራ ሰርተዋል። ቦታ ያላቸውን space ለ public እስከሆነ ድረስ ክፍት ይሁን ብለው በመስጠታቸው ብዙዎቹን ህንፃዎች በውስጥ እንድናልፍ የሚያስችል ስርዓት ተሰርቷል። እንደዚሁም ወደ ሳውዝ ጌት በምንሄድበት ጊዜ የመሮጫ track አለን። ወደ 2.3 ኪሎ ሜትር በአይነቱ ልዩ የሆነ መሮጫ track አለ። በተመሳሳይ ሁኔታ የብስክሌት መንገድ ወደ 4.6 ኪሎ ሜትር የሚሆን ግራና ቀኝ ሰርተናል። ወደ 16 ኪሎ ሜትር የሚሆን ደግሞ የእግረኛ መንገድ ስፋቱ ከ8 እስከ 12 ሜትር የሚደርስ የእግረኛ መንገድ መስራት ችለናል። ወደ 15 የሚደርሱ ትልልቅና ወደ 7 ትንንሽ ወደ 22 በድምሩ የሚሆኑ የ public space ኦችን ደግሞ ፓርኮችን አልምተናል። Underground -2 የሆነ የተርሚናልና ፕላዛ ጎላጉል ፊት ለፊት ላይ እየሰራን ያለ ነው። ይሄ ትንሽ ጊዜ ሊወስድ ይችላል። በ surface parking ደረጃ ግን መሆን ያለባቸውን በሙሉ ጨርሰናል። ሶስት ቦታዎች ድልድዮችን አስፍተን የእግረኛ መንገዶችን ሰፋ በማድረግ public ኩ እንደፈለገ የሚንቀሳቀስበትን እድል መፍጠር ተችሏል። ወደ 23 የሚሆኑ bay ዎችን ፈጥረናል። መኪኖች ወጣ ብለው ከትራፊክ እና ከሰው ፍሰት ነፃ ሆነው ሰዎች የሚሳፈሩበትን እድል መፍጠር የተቻለበት ሁኔታ አለ። በአጠቃላይ ወስደን በምናይበት ጊዜ ከ7 ኪሎ ሜትር በላይ የፍሳሽ ማስወገጃ ስርዓት underground ለመስራት ተሞክሯል። ወደ 3.1 ኪሎ ሜትር የሚደርስ ደጋፊ ግንብ ከሳውዝ ጌት ጀምሮ በትልቁ የተሰራበት ቦታ ነው። ያው ቦታው ቀድሞ የለማ አካባቢ እንደመሆኑ እጅግ በጣም ውስብስብና የተሰባበሩ አካባቢዎች ያሉበት በመሆኑ ይህንን ቦታ space የመፍጠር retaining wall ኦችን በመስራት space ኦችን የማስፋት ስራ ማከናወን ችለናል። አንዳንዶቹ ህንፃዎች ላይ ያጋጠመን በተለይ ከኡራኤል ወደ እስጢፋኖስ ስንሄድ ግራና ቀኝ ህንፃዎቹ ተጀምረው ስለነበረ ground ኣቸው ለ parking አገልግሎት እንዲሆን እና ለሌላ አገልግሎት እንዲሆን አድርገን ከላይ ደግሞ የእግረኛ መንገድ እንዲሆን ያደረግንባቸው ህንፃዎች አሉ ተሰርተው በማግኘታችን። ኡራኤል አካባቢም በተመሳሳይ ሁኔታ bay ዎችን የፈጠርንበት። በዚህ site ላይ አንዱ ልዩ የሚያደርገው የቡልጋሪያ ኤምባሲ ተባባሪ በመሆን 7 ሜትር እና እስከ 8 ሜትር የሚሆን አጥሩን አንስቶልን እንደገና ያንን አጥር አጥረን የ public space ኡን እዛ አካባቢ በተለይ ምሽት ላይ በጣም ትልቅ giant የሆነ የ concrete structure ነው የነበረው። የሚያስታውሰው ሰው ያስታውሰዋል። ያንን አንስተን 8 ሜትር ወደ ውስጥ ገብተን አጥሩን እንደገና አጥረን እዛ አካባቢ public ኡ አሁን በነፃ በ free ሆኖ የሚንቀሳቀስበት፣ ከፍ ስንል ውሃ ልማት አካባቢም በተመሳሳይ ሁኔታ አጥሩን አንስተን እስከ 12 ሜትር ድረስ የሚደርስ ገባ ብለን ለእግረኛ መንገድ ነፃ የሆነ እንቅስቃሴ፣ ሰው ነፃ ሆኖ የሚያርፍበት ወንበርም ያለው እንዲሆን አድርገናል። እንደዚሁም ወደዚህም ስንመጣ ብዙ ቦታዎች ላይ ተመሳሳይ ስራዎችን በማከናወን በተለይ መሬት አስተዳደር አካባቢ ከፍተኛ የሆነ የትራፊክ መጨናነቅ ያለበትና የ parking ችግር ነበር። እሱን የሚፈታ እዛው የ LRT ከምንለው ጎንና ጀርባ ብዙ መኪኖችን በአንድ ጊዜ accommodate የሚያደርግ parking ሰርተናል። 24 ወደ ገቢዎች ስንታጠፍም አንድ ትልቅ ብዙ መኪኖችን በአንድ ጊዜ accommodate ማድረግ የሚችል parking ሰርተናል። ከምንም በላይ ደግሞ በተለምዶ TMA ብለን የምንጠራው አማራ ብርሃ ህንፃ ጎን ባለው ትልቁ የ public space፣ የካፌ አገልግሎት፣ የ parking አገልግሎት፣ ከምንም በላይ ደግሞ መገናኛ ጫፍ ላይ ይጨናነቅ የነበረውን የአውቶቡስ መቆሚያ ችግር በመፍታት አውቶቡሶች ወደ ውስጥ ገብተው የሚጭኑበትን ስርዓት መዘርጋት ተችሏል። ስለዚህ ይሄ site ወደ ውስጥ ገባ ብለን ስናየው በጣም ዋናውና ትልቁ ከትራፊክ ጋር የተያያዙ ችግሮችን ከመፍታት አይን ነው የታየው። አሁንም መገናኛ ተጨማሪ ስራ ይፈልጋል። አሁንም መገናኛ አካባቢ ያለው የሰው ፍሰት እጅግ በጣም holiday ላይም በበዓላት ሰንበትም ላይ ከፍተኛ የሆነ መጨናነቅ ነው የሚታይበት አካባቢ ነው። ወደፊት ሌላም ስራ የሚጠይቅ እንደተጠበቀ ሆኖ ችግሩን በመቀነስ ደረጃ ግን በቀኝ በኩልም station ኖች ሰርተናል። 22 ወደ መገናኛ ስንሄድ በቀኝ በኩል እንደዚሁ station ሰርተናል። በግራ በኩል ያለው ደግሞ ትልቁ የአውቶቡስ ተርሚናል ሆኖ ያገለግላል። ላይ የካ ላይ በመጀመሪያው ዙር የተሰራ በ parking building አለ። እሱም የተርሚናል አገልግሎት የሚሰጥበት እድል ስላለ እየቀነስን ነው እየቀነስን ነው። እንደዚሁም ቦሌ ላይ በተመሳሳይ ከሄድን መገናኛ አካባቢ ያለው መጨናነቅ ተጨማሪ ስራ ስንሰራ የሚያግዝ ምቹ ሁኔታ መፍጠር የተቻለበት ነው በአጠቃላይ።